መንግስት ሞቷልን? ይሄ ጉደኛ የፖለቲካ ኑሮ አንድ ነገር አስለምዶናል። ሰኞ ማክሰኞ አልፈው ቅዳሜ ደርሶ ፍትህ መጽሔትን አፈላልገን ደግሞ ተመስገን ምን አለ ማለት ሳምንታዊ ልማዳችን ሆኗል። በዚህ ሳምንት ተናፋቂዋ ፍትህ በአንደኛ ዓመት ቁጥር 38 እትሟ ዳሰሳ በሚል አምዷ ስር መንግስት ሞቷልን ስትል ከባድ ጥያቄ ትጠይቃለች። መልሱንም በዳሰሳ ትጠቁማለች። እስቲ ሙሉውን ተከታተሉትና የእናንተን መልስ ስጡን። እውነት መንግስት ሞቷልን? አሜሪካውያኑ ዴቪድ ኦዝቦርን እና ቴድ ጋብለር ከዓመታት በፊት ለንባብ ባበቁት Reinventing Government በሚል መጽሐፍ መቅድም ላይ የሚከተለውን ብለዋል። ዛሬ አስተዳዳሪዎቻችን ለጥልቅ ቀውስ ተዳርገዋል። ይህ መጽሐፍም የተዘጋጀው ግዘፍ የነሳው እውነታ ለሚያበሳጫቸው አገር ወዳዶች ነው። እንደ አውሮፓውያን አቆጣጠር በ1980ዎቹ ባሰናዱት ጥራዝ በአስተዳደራዊ ዝንፈትና በኢኮኖሚ መቀዛቀዝ ቸነፈር ቅርቃር ገብታለች ላሏት ዩናይትድ ስቴትስ የመፍትሄ አቅጣጫ ጠቁመዋል። የአሜሪካ ፕሬስትሮካ የሚል ርዕስ ለሰጡት ምዕራፍ መግቢያ ያደረጉት በወቅቱ ታይም ማጋዚን በሽፋን ገጹ መንግስት ሞቷልን ወይም Is Government Dead ሲል ለህዝብ ያቀረበውን ጥያቄ ነው። መጽሔቱ የብዙሃኑ ምላሽ አዎን የሚል እንደነበርም ዘግቧል። ወደዚህ ጠርዝ ስለተደገፉበት ምክንያት በደራሲዎቹ በኩል የተዘረዘረው ደግሞ እንዲህ ይላል። የህዝብ ትምህርት ቤቶቻችን ከሰለጠነው ዓለም አኳያ ሲታዩ ዘግጠዋል። የጤና አጠባበቅ ስርዓታችን ከቁጥጥር ውጭ ሆኗል። ፍርድ ቤቶችና እስር ቤቶች አለቅጥ ከመጨናነቃቸው የተነሳ የተፈረደባቸው ወንጀለኞች ሳይቀሩ በነጻነት ይንቀሳቀሳሉ። አብዛኛው የምንኮራባቸው ከተሞችና ስቴቶች በኪሳራ ደቀዋል። እነዚህ የምድር አሜሪካ ችግሮች በጠመንጃም ሆነ በቆረጣ አራት ኪሎን የረገጡ ፖለቲከኞቻችንን ስለማስጨነቃቸው የሰማሁበት ጊዜ የለም። እኛም ለአያሌ ዘመናት ተላምደናቸው ለኑሮ ማጣፈጫ እንጂ ለማፈንገጫ አስበናቸው አናቅም። በእርግጥም በየዓመቱ በሚሊዮኖቹ የሚቆጠሩ ዜጎች በሕይወት ለመቆየት የዕለት ጉርስ በሚለምኑባት ሀገር የትምህርት ጥራት ተጓደለ፣ ጤና ተቃወሰ፣ ፍትህ ተዛባ በሚል የመንግስትን ህላዊነት የሚያጠይቅ ስራ ፈት አሊያም ዘመናዊ ነው ብለን ብንደመድም ማን ይታዘበናል? ያም ሆኖ ከስንት አንዴ ይህ አይነቱን መሰረታዊ ፍላጎት ለመጠየቅ የደፈሩ አንገታቸው ተቀንጥሷል፣ ለተራዘመ እስር ተዳርገዋል፣ ከርስት ተፈናቅለዋል፣ ከሀገር ተነቅለዋል። በአፍሪካ ቀንድ ተለምዷዊ የፖለቲካ ጨዋታ ጉልበታም መሪዎችና ቤተሰቦቻቸው በቅንጦት ይምነሸነሹ ዘንድ ድሆች ዋጋ ይከፍሉ ዘንድ ግዴታ ነው። ዛሬም እየከፈልን አይደል? በዚህ አውድ የታይም መጽሔት መንግስት ሞቷልን ጥያቄን ለተመሳሳዩ ገጽ የተዋስኩት አራት ፓርቲዎች የመሰረቱትን የኢህአዴግ ወቅታዊ ቁመና ይገልጿል በሚል ነው። ይህን ተንተርሰን ድርጅቱንም ሆነ በግንባሩ የሚመራው መንግስትን እስትንፋስ ለመዳሰስ እንሞክራለን። መንግስት ሲባል አብዮታዊ ግንባር በአፍላ ዘመኑ የህጎች ሁሉ የበላይ አድርጎ ያጸደቀው ህገ መንግስት ስልጣንን በተመለከተ በአንቀጽ 56 እንዲህ ደንግጓል። በምክር ቤቱ አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች የፌዴራሉን መንግስት የህግ አስፈጻሚ አካል ያደራጃል ወይም ያደራጃሉ፣ ይመራል ወይም ይመራሉ። ህወሓት፣ አዴፓ፣ ኦዴፓና ደኢህዴን በወል ያበጁት ኢህአዴግ በየአምስት ዓመቱ የሚካሄደውን የይስሙላ ምርጫ በቀድሞ መሪው ገብሩ አስራት ቋንቋ ከጥላው ስር እየተወዳደረ አሸነፍኩ በሚል አዋጅ መንበሩን ከተቆናጠጠ ሩብ ክፍለ ዘመን ተጠግቷል። እናም በኢትዮጵያ በመንግስትነት የሚታወቀው አካል አራቱ ድርጅቶች በግንባር ስር የጨበጡት የፖለቲካ ስልጣን መሆኑን ተመርኩዘን እነዚህ ኃይሎች ከተበታተኑ ወይም ከተለያዩ መንግስት ሞቷል ወይም ፈርሷል ወደሚል ድምዳሜ መገፋታችን ተገማች ነው። ኦሮማራ ህወሓት ድብቅ አጀንዳውን ለማስፈጸም ካሰባሰባቸው ገባር ዘውጌ ፓርቲዎች መካከል አዴፓ ወይም ብአዴን ለማፈንገጥ በኩር ነበር። ኦዴፓም ወይም ኦህዴድ መስመሩን ለመከተል አልዘገየም። በግንባሩ ያልታቀፉ ልሂቃን የጭቆናው የኃይል መሰረት ኦሮሞና አማራን ማፋጠጥና ለጸብ ማፈላለግ ላይ መቆሙን በማስረገጥ በአብሮነት እንዲሰለፉ የጮሁለት የኦሮማራ ፖለቲካዊ ድግግፍ የተገዥነትን ጫንቃ ለመወርወር እስከ መድፈር ያደረሰ ትብብር ፈጥሯል። በሁለቱ ክልሎች የገነፈለው ህዝባዊ ቁጣ ደግሞ ትቅቅፉን ለመለሰን በሲሚንቶነት አገልግሏል። ኩነቱም የህወሓትን የበላይነት ዕድሜ አሳጥሮ ወደ መቀሌ ማስፈንጠሩን አፈጣጥኖታል። ከሚሊኒየም ወዲህ በሁለቱ ብሔሮች ልሂቃን ኦሮማራ የበላይ ሰብ ስርዓቱ ማሰናበቻ፣ የአምባገነንነቱ መፋቻ መሲህ ተደርጎ መቅረብ መጀመሩ ያለ ቅድመ ሁኔታና ንግግር ወደ ስራ መግባትን አስገድዷል። በልዩነት ያንፈራቀቁት የተዛቡ ታሪኮች ሳይታረሙ ትናንትን የመረዳት ስሁትነቱ ሳይጋለጥ፣ የተደፈቁ አስተሳሳሪ ኩነቶችና አዋሃጅ በጎ እሴቶች ትኩረት ሳያገኙ፣ የጠራ ስትራቴጂ ሳይነደፍ በኩቢያ አየር ላይ ውሏል። ይህ በጸረ ህወሓት ስሜት ብቻ የተበጀው ኦሮማራ ግርድፍ ሀቲት የፌዴራሉን የስልጣን ክፍፍል ተንተርሶ ክሱት ለሆነው የቅርቡ አለመግባባት እንደ መግፌ ይጠቀሳል። የአገዛዙ ሚዲያዎች አያሌ የአየር ሰዓቶች ያባከኑበት የነፍጠኛ ዝንፍ ተረክ በትምህርት መጻሕፍት ጭምር ተካቶ ሕፃናት እንዲጋቱት መደረጉ ሐውልት መቆሙ ተዘንግቷል። ብሔር ብሔረሰቦችም በዳግም ጥምቀት ያልፉበት ዘንድ መገደዳቸው ቸል ተብሏል። ኩነቱ በምርጫ 97 ዋዜማ ተባበሩ ወይም ተሰባበሩ በሚል ግፊት ብቻ መዳረሻውን ሳይተልም የተወለደውን ማህበር ቧልት የደገመ ነው። ስርዓቱን ከመገፍተር አልፎ ድህረ ህወሓትን ለማየት አለመሞከሩና አስማሚ ፍኖተ ካርታ አለመቀመሩም ዋነኛ መለዮቹ ናቸው። የተካደው ማን ነው? አዴፓ ነው ማለት ይቻላል። የዚህ ገፊ ምክንያት ደግሞ የቄሮን እንቅስቃሴ ከጀርባ ኦህዴድ ቢዘውረውም ስምሪቱ በውጭ አገር በነበሩ ጠርዘኛ ብሔርተኞች መዳፍ መዋሉ ነው። ይህም ድርጅቱን በኦሮሞ ፖለቲካ ላይ ያዳበረውን አተያይ ከስሩ ነቅሎታል። መግለጫዎቹም ሆኑ የአመራር አባላቱ የአደባባይ ንግግር ከአዴፓ ጋር ፈጥሮት የነበረው አብሮነት አለጊዜው መቀጨቱን ይጠቁማል። አቶ አዲሱ አረጋ ደራሲው ራሱ ልቦለድ ብሎ ያሳተመውን የቡርቃ ዝምታ መጽሐፍ ፈጠራነቱን አስታውሰው የሰጡትን አስተያየት ዶሮ ሳይጮህ ማስተባበላቸውም ቅራኔን የተደገፈ የታሪክ ትንታኔ በፓርቲያቸው ውስጥ በአዲስ መልክ ስራ መጀመሩን ያስረግጣል። በዚሁ መድረክ የተገኙት ዶክተር አምባቸው መኮንን ከአወዛጋቢነቱ ባሻገር ድርጅታቸው የማያምንበትን የልዩ ጥቅም አጀንዳ በመደገፍ ከኦዴፓ ጎን እንደሚቆሙ መናገራቸውም ሆነ ወደ ኋላ የተፈጠረባቸውን ጫና ተቋቁመው በቀዳሚ ቃል መቀጠላቸው ለኦሮማራ የነበራቸውን መታመን ያስረግጣል። ከወቅቱ አሳሳቢነት አኳያ ድርጅቶቹ ራሳቸውን ከአደፍርስነት አቅበው በሁለቱ ህዝቦች መካከል ትስስር መፍጠር የሚገደዱበት መሆኑን ዘንግተዋል። ኦዴፓ በ2011 ዓ.ም በተለያዩ ጊዜዎች ይፋ ያደረጋቸው አቋሞቹ ስህተት ወይስ ትክክል ናቸው፣ አቃፊ ወይስ ደጋፊ በሚል የሚነሱትን ክርክሮች ወደ ጎን ብለን ጭብጦቹን ብናያቸው በቀጥታ ከአዴፓ አመለካከት ጋር ይጣረሳሉ። ምናልባት ጉዳዩ በቅንነት ከታየ የውስጠ ፓርቲ መተጋገልና ማህበረሰባዊ መሰረትን ለመጠቅለል የሚደረግ ስውር ትንቅንቅ ግፊት ተደርጎ ሊወሰድ ይችላል። ይህም ቢሆን ግን አንዴ ወደ ህዝብ እንዲሰርግና መሬት እንዲረግጥ ከተደረገ በኋላ የእርምት እርምጃን አዳጋች አድርጎ ወደ ባሰ ቀውስ ሊከት ይችላል። በመኢሶኑ ዶክተር አማረ ተግባሩ በየነ በተዘጋጀው ኃይሌ ፊዳና የግሌ ትዝታ መጽሐፍ የተጠቀሰው ምክረ ሐሳብ ትምህርት ሰጪ ነው። በ1960ዎቹ መጀመሪያ አውሮፕላን መጥለፍ የወጣት አብዮተኞች ፋሽን እየሆነ መሄዱን ተከትሎ ኃይሌ ጠንካራ ትችት ሰንዝሯል። ይህንን የመሰለ ቆራጥነትና አብዮታዊ ጀግንነት በትዕግስት ህዝብን ወደ ማስተማር፣ ማንቃትና ማደራጀት መዋል ሲገባው በዚህ አይነት የሽብር ፈጠራ የትግል ዘዴ ህዝቡን ለማነሳሳትና አብዮቱን ለማቀጣጠል የሚበጅ አድርጎ መመልከት ወጣቱን ትውልድ ከማሳሳትና አቅጣጫ ከማሳት ያለፈ ውሎ አድሮ በኢትዮጵያ ህዝቦች የፖለቲካ ህይወት ውስጥ ትልቅ መዘዝ ያመጣልና ይህንን የትግል ዘዴ በተመለከተ ካሁኑ አቋም በመውሰድ የማንደግፍና ከማዳከምም የማንመለስ መሆን አለብን። ኦዴፓ እሳት ከማጥፋት ስልት ይልቅ አንሰላሳይነቱንና አመለሸጋነቱን ነቃፊዎቹ ጭምር ከመሰከሩለት ጉምቱ ፖለቲከኛ የአቃፊነት እሳቤዎቹን ቢወስድ ይጠቅመዋል። ኃይሌ ፊዳ ለጊዜያዊ የፖለቲካ ትርፍ ተብሎ እምነት እንደማይለወጥ፣ ቃል እንደማይፈርስ ሕያው ማሳያ ነው። የኦዴፓም ዋነኛ ጉድለት የኃይሌ አይነቱ ክቡድ መንፈስ የራቀው መሆኑ ነው። ከዳውድ ኢብሳ ደበላ ዲንሳን መከተል ሩቅ ያስጉዛል። ለ equilibrium ቅድሚያ መስጠት ከክልልም በላይ ለአገር የሚተርፍ ኃይል ሆኖ የመውጣት እድልን ያበጃል። በቅርቡ ሕይወታቸው ያለፈው የአዛውንቱ ዶናልድ ሌቭን Greater Ethiopia የጥናት መድብል አገሪቱ የቆመችበትን የአንድነት አዕማድ በስፋት ያብራራል። ቢያንስ ለሁለት ሚሊኒየሞች የህዝብ ለህዝብ ግንኙነት ሳይቋረጥ እንደቀጠለ በማስረጃ አስደግፎ አትቷል። ንግድ፣ ጦርነት፣ ሃይማኖታዊ ተግባራት፣ ፍልሰት፣ ጋብቻ፣ አንዱ ጋር ያለ ሌላው ጋር የሌለ አገልግሎት የቅልቅሉ ገፊ ምክንያት ነበሩ። ባለፈው ሺህ ዓመት ታላቋ ኢትዮጵያ በብዙህነት ለተጋደመችበት ከፍታ የሙስሊም ነጋዴዎች አበርክቶ የገዘፈ ነው። በኢትዮጵያ ባሉ የተለያዩ ጎሳዎች መሃል የተፈጠረው ጥብቅ ዝምድና የረጅም ጊዜ ፍልሰትና ጋብቻ ውጤት ነው ከሚለው የሌቭን በሸዋ ሕዝብ አጠራር ሊበን የምርምር ውጤት በተጻራሪው በህወሓት ፊት አውራሪነት የተቀነቀነው የማንነት ብያኔ ማህበረ ፖለቲካዊ ብጅትን የቀየረ ከፋፋይ ስርዓት አንብሯል። ጠርዘኛ የኦሮሞ ልሂቃንም የዘነጉት ይመስላል። ህወሓት በዳግማ ትንሣኤ። ፕሮፌሰር አንድሪያስ እሸቴና ዶክተር ሳሙኤል አሰፋ ወቅታዊውን ሁኔታ ወደ ህወሓት አዘምመው የገመገሙበትን Reflections on Expanding Ethiopia's Democratic Space የሚል ርዕስ የሰጡትን ጽሑፍ ከወራት በፊት አሰራጭተዋል። ከመለስ ዜናዊ ዘመን ጀምሮ የጠቅላይ ሚኒስትሩ አማካሪ የነበሩት የፍልስፍና መምህሩ የዶክተር አብይ አህመድን አስተዳደር የለኩበት መስፈርት ቅንነት የጎደለውና አልቦ ሞራል የተጫነው ነው። ያገለግሉት የነበረው ህወሓት መራሹ መንግስት በጠራራ ፀሐይ የተቋማት ነጻነትን መግፈፉንና የምርጫ ፖለቲካን ማነወሩን የማያውቁ መስለው ቀርበዋል። ጨፍላቂ የፖፑሊስት ብሔርተኝነት ተጽዕኖ ኢህአዴግን በመሰረቱት ፓርቲዎች ውስጥ ቡድን ፈጥሮ ክፍለት አሊያም ፍጥጫ ሊያነብር ይችላል ያሉበት አውድ የህወሓት የበላይነትና ስልጣን አግበስባሽነት የቀሰቀሰው ህዝባዊ ቁጣ ያመጣውን ለውጥ የካደ ነው። የህወሓት ማዕከላዊ ኮሚቴ በሐምሌ መጀመሪያ ባካሄደው አስቸኳይ ስብሰባ ራሱን የለውጥ ኃይል በሚል ከሰየመው ጥምረት አዴፓን ነጥሎ ለመምታት ያለመና ሰባት ጉዳዮችን አንጓ ያደረገ መግለጫ ማውጣቱ ይታወሳል። የሁለቱ ምሁራን ጽሑፍም ተመሳሳይ ይዘት ያለው ውንጀላ አካቷል። ህወሓት ከ2010 ዓ.ም መጋቢት ወዲህ ከተከላካይነት ወደ አጥቂነት መሸጋገሩን አብስሯል። በመግለጫው ላይ ከ15 ወራት በኋላ ለመጀመሪያ ጊዜ አጀንዳ አስቀማጭ ሆኖ ታይቷል። ድርጅቱ በቀጣይ ሊከተል ያሰበውን የፖለቲካ መስመርም በግልጽ አስቀምጦበታል። በቀጥታ ከአዴፓ ጋር የሚያያዘው እንዲህ ይላል። በዚህ ወቅት አገር እየበተነ ያለው ከዚህም ከዚያም የተሰባሰበው የትምክህት ኃይል ነው። ይህ ኃይል ዕድል አግኝቶ እንደፈለገው እንዲሆን ያደረገው ደግሞ አዴፓ ነው። ስለዚህ አዴፓ በሶስተኛ ኃይል ማሳሰቡን ትቶ ውስጡን በጥልቅ እንዲፈትሽና እንዲገመግም፣ የኢትዮጵያ ሕዝቦችን ይቅርታ እንዲጠይቅ፣ ካልሆነ ግን ህወሓት ከአዴፓ ጋር ለመስራት እንደሚቸገር አበክረን እናሳስባለን። አንጋፋ የድርጅቱ መስራቾች የፖለቲካውን አሰላለፍ መረዳት አይቸግራቸውም። የተለያዩ ቦታዎች የጫሯቸው እሳቶችም ያላቸውን አስተዋጽኦ ያውቃሉ። የባህር ዳሩና የአዲስ አበባው ክስተት ደግሞ አደባባይ ለመውጣት ጊዜውን ተመራጭ እንደሚያደርጉ አይጠፋቸውም። እናም ከተፈጠሩት ቀውሶች ጀርባ እጃቸውን እንዳልነከሩ ሁሉ ጲላጦስን ተመስለው አዴፓ ከኦዴፓ ጋር ባለው ግንኙነት መሃል ስንጥቅ ለማስፋት ሞክረዋል። በመንግስት ወይም በኦዴፓ የቅርብ ሰዎች በድብቅ እንደሚመሩ የሚነገርባቸው ታዋቂ የፌስቡክና ትዊተር አካውንቶችም የህወሓትን ክስ አዴፓ አምኖ እንዲቀበል ሲቀሰቅሱ የተስተዋሉበት ፍጥነት የመግለጫው ፍሬ ተደርጎ ሊጠቀስ ይችላል። የኦዴፓ ከፍተኛ አመራር አባላት አቶ ጃዋር መሐመድ፣ ፕሮፌሰር ሕዝቅኤል ጋቢሳና ጥቂት ባለሀብቶችን ጨምሮ ወደ 30 የሚጠጉ ኦሮምኛ ተናጋሪ ልሂቃን በአዲስ አበባ ከተማ አንድ ሆቴል ተሰባስበው የለውጥ ኃይሉና እውነተኛ ስጋቶች እነማን ናቸው በሚለው አጀንዳዎች ላይ አደረጉት የተባለው ግምገማም የሚያመጣውን አዲስ ነገር በቅርብ የምናየው ነው። ጃዋር ህወሓት ኩርፊያውን ትቶ ወደ መሃል ፖለቲካ እንዲመለስ ያቀረበው ይፋ ጥሪና ፕሮፌሰር ሕዝቅኤል ጋቢሳ ወደ መቀሌ አምርቶ ኦሮማራ አምቦ ላይ ሞቷል ማለቱን ቀጣጥለን ፍንጭ እናገኛለን። ኦዴፓ ታሪካዊውን አጋጣሚ ከመጠቀም ይልቅ እንደ ነገስታቱ ዘመን የእልፍኝ ችሎት አይነት ፖለቲካን በየሆቴሉ የሙጥኝ እንዲል የሚያስገድዱትን አምኖበት ካልሆነ፣ ግለሰቦች በዛሬ ጊዜ ካላራገፈ አደጋው የበዛ ነው። ሕጸጽ እንደ እጽ የሚያጦዘው ጠርዘኛ ብሔርተኝነት አገር ከማፍረስ አይመለስም። ግልባጭ ለሁሉም ብሔሮች ብሔረሰቦች። በጥቅሉ ህወሓት በመግለጫው ላይ በደቡብ እየተነሱ ያሉ ክልል የመሆን ጥያቄዎች በህገ መንግስቱ መሰረት ሊፈቱ ይገባል ያለበት አውድም ሆነ የዜጎች ሰብአዊ መብት እንዲረጋገጥ የጠየቀበት አውድ በአጭር ጊዜ ከተከሳሽ ወደ ከሳሽ፣ ከተሳዳጅ ወደ አጀንዳ አስቀማጭ ለመመለሱ ማሳያ ነው። እነዚህ ጥያቄዎችና መብቶች ለ3 አስርታት ደም በማፍሰስ ጭምር መጨፍለቁን ረስቸዋለሁ እስከ ማለት ተዳፍሯል። ከኦዴፓ መካከለኛው አመራር በስፋት እየተደመጠ ያለው የህወሓት ጥያቄ ልክ ነው አይነቱ ሙቀትም ተጨማሪ ጉልበት ሆኖታል። የእድሩ ድክመት። የባህር ዳሩና የአዲስ አበባው ክስተት ለህወሓት ይቅርታ ካልተጠየቅኩ ከአዴፓ ጋር አልሰራም የሚል ቅድመ ሁኔታ በማስቀመጥ ከኢህአዴግ የሚወጣበትን የማርያም መንገድ ሰጥቶታል። ይህም በአብዛኛው የትግራይ ህዝብ ሊገጥመው የሚችለውን የአፈንጋጭነት ውግዘት ለማለዘብ አመችቶታል። እግረ መንገዱንም የፌዴራል መንግስቱን ፍርሰት አይቀሬነት አርድቶበታል። የአዴፓ መግለጫ የመልስ ምት በመሆኑ ለትንተና አያመችም።
ያም ሆኖ በተዘጋጀለት ወጥመድ ዘው ማለቱንና በግንባሩ ስርዓተ ቀብር ላይ አፈር መድፋቱን አሳይቷል። ይህን የሚያክል የገዘፈ ችግር መኖሩን እያወቀ እስከ ዛሬ ድረስ ተሸክሞ ወይም ደብቆ መቆየቱ ራሱንም በተከሳሽ ሳጥን የሚያቆመው ነው። በአናቱም በትንኮሳ ተገፍቶ ጠርዝ መርገጡ ለትዝብት ይዳርገዋል። ቀድሞውንም በመግለጫው ከግንባሩ ለመውጣት የሰጠውን ፍንጭ አዴፓ በምላሹ መንገዱን ጨርቅ ያድርግልህ ብሎታል። ከዚህ በኋላ በሚካሄዱ የኢህአዴግ ስራ አስፈጻሚ ስብሰባዎች ላይ ይሳተፋል ተብሎ አይጠበቅም። ምናልባት ጥያቄውን formal ለማድረግ አንዴ ሊገኝ ቢችል ነው። ይህም የኢህአዴግ ህልውናን በእድሩ ድክመት የተራዘመ አስመስሎታል። መንግስት ሞቷልን? ኢህአዴግ እንደ ግንባርም ሆነ እንደ መንግስት በቀጣዩ ዓመት መደረግ ስላለበት ሀገራዊ ምርጫ ያለውን ቁርጥ ያለ አቋም በመያዝ እንዲያሳውቅ የህወሓት ማዕከላዊ ኮሚቴ አበክሮ ይጠይቃል የሚለው የመግለጫው ነጥብ በቸልታ የሚታለፍ አይደለም። ይህ ጥያቄ በግንባሩ ስራ አስፈጻሚም ሆነ በምክር ቤቱ ስብሰባዎች በህወሓት ተደጋግሞ ሲነሳ የነበረ ቢሆንም የተቆረጠ መልስ ባለማግኘቱ አደባባይ አውጥቶታል። የዚህ ሁሉ ገፊ ምክንያት ስድስተኛው አገር አቀፍ ምርጫ እጣ ፈንታውን ለመበየን የሚያበቁ ጂኒዎችን ይዞ መምጣቱ ነው። ከወዲሁም ሁለገብ ስልትን ለመከተል ዝግጅቱን ጨርሷል። እኒህን ጉዳዮች ተንተርሰን ህወሓት ከምርጫው ጋር በተያያዘ ወዴት ሊያመራ እንደሚችል ሶስት የቢሆን ሐሳቦች እንመልከት። አንድ፣ ምርጫው በተያዘለት የጊዜ ሰሌዳ ይካሄዳል ከሚል ይነሳል። ህወሓት ትግራይ ሙሉ በሙሉ ማሸነፍ መቻሉ የተረጋገጠ ነው። ምክንያቱም መንግስትም ሆነ ምርጫ ቦርድ ፉክክሩ ነፃና ፍትሃዊ እንዲሆን የሚያደርጉበት አቅም የላቸውም። ሌላው ቀርቶ በአገር አቀፍ ደረጃ የሚታደን ወንጀለኛን እንኳ ከቤቱ ሄዶ ማምጣት አቅቷቸው ትተውታል። በግልባጩ ኦዴፓና አዴፓ ሊሸነፉ የሚችሉበት እድል ቢመነምንም አለ። አሊያም በለስ ቢቀናቸው እንኳ በተዳከመ አቅም በመሆኑ የሚመሰረተው ጥምር መንግስት የተሻለ ተደማጭነትና ጉልበት የማግኘት መልካም አጋጣሚ የመመቻቸቱ ክፍተት ታሳቢ ተደርጓል። እዚህ ጋር ከምርጫው ጋር ተያይዞ በተለያዩ አካባቢዎች ቀውስ የመፈጠሩን አይቀሬነት ከግምት የከተተ plan B መዘጋጀቱ ከጥርጣሬ በላይ ነው። ሁለት፣ ምርጫው ሊራዘም መቻሉ ነው። በዚህ አጋጣሚም በስልጣን ላይ ላለው ኦዴፓ መራሹ መንግስት ህጋዊነት መንፈግ ላይ ያተኩራል። ይህን ተከትሎም ማዕከላዊ አስተዳደሩ ከክልሉ የሚያገኛቸውን ጥቅሞች ያግዳል። የአገሪቱ ዕጣ ፈንታም በጠረጴዛ ዙሪያ ብቻ እንዲወሰን በግላጭ ይንቀሳቀሳል። ምናልባት በየክልሉ አንቀጽ 39 ያለ አስፈጻሚ ወደሚተገበርበት ጠርዝ የመገፋቱን ክፉ ዕጣም calculate አድርጓል። ይሄኛው መስመር ስኬታማ ከሆነ ፍቺውን ተንተርሶ በሚነሱ ግጭቶች የአብዛኛው አካባቢዎች ሰላም መታወኩ ስለማይቀር ከፍርስራሹ ስር ጠንካራ አገረ ትግራይን ማዋለድ መቻሉ ላይ የተማመኑ ይመስላል። ቀዳማይ ማኒፌስቶም አዋራዋን አራግፋ እየጠበቀች ነው። ትግራይ ተከባለች በሚል ሰራዊት የማሰልጠንና የማስታጠቅ መሰናዶ ቀደም ብሎ የተጀመረ ሲሆን በቅርቡ ደግሞ ገንዘብ ወደ ማሰባሰብ ተሸጋግሯል። ሶማሌላንድ በሞዴልነት ትኩረት ስባለች። በጉብዝና ወራት ልምድ እንዲያካብቱ ኢፍትሐዊ ዕድል የተመቻቸላቸው ዲፕሎማቶች የእወቁልን ዘመቻውን ይመራሉ። 3፣ የካበተ የሥራ ልምዱን በመጠቀም ምርጫውን ተንተርሶ ግጭት በመፍጠር አገራዊ ቀውስ መቀስቀስ ላይ የሚያውጠነጥን ነው። ምርጫው በተያዘለት ቀን ካልተካሄደ ዳግም ህጋዊ መንግስት የለም በሚል ሰራዊቱ ጣልቃ እንዲገባ በር መክፈትን ማለሙ አይቀርም። በዚህ በኩል እድሉን ለማስፋት በመግለጫው ለመቀስቀስ ሞክሯል። ህገ መንግስታዊ ስርዓቱንና የአገር ሉዓላዊነትን ከማንኛውም አደጋ ለመከላከልና ለመጠበቅ ኃላፊነት የተሰጣችሁ የመከላከያ ሰራዊት አባላት በምታደርጉት ትግል ህወሓትና የትግራይ ህዝብ አጠገባችሁ እንደሆነ እንገልጻለን። አዴፓም በተናጠል ለመከላከያው መልእክት ማስተላለፉን ልብ ይሏል። የህወሓት መግለጫ አንድምታ ከወዲሁ መስመር የማስያዝ ድብቅ አዝማሚያ እንዳለው ለመጠርጠር የሚያበቃ የኋላ ታሪክ አለው። በዳንኤል ተፈራ ጂ በተዘጋጀው ዳንዲ የነጋሶ መንገድ መጽሐፍ ዶክተር ነጋሶ ጊዳዳ እንዲህ ሲሉ ምስክርነታቸውን ሰጥተዋል። ህወሓት ውስጥ ክፍፍል በተፈጠረ ጊዜ ጀነራል አባዱላ ፓሪስ ነበር። ከፓሪስ እንደተመለሰ ነው ስለ ክፍፍሉ የሰማው። ይሄኔ እኛ የማስታረቁን ጉዳይ ትተን የመለስን ቡድን እንድንደግፍ ለማግባባት ከጀነራል አለምሸትና ከጀነራል ባጫ ደበሌ ጋር መጥቶ መጀመሪያ ላይ እኔና ኩማን አነጋግሮን ነበር። አቶ ገብሩ አስራትም ጀነራል ኃይሌ ጥላሁንና ጀነራል አበባው ታደሰ በዕለት ተዕለት እንቅስቃሴያቸው ከብአዴን አመራር እየተናበቡ ይሰሩ ነበር። በተለይ የመከላከያ ጀነራሎቹ ካስፈራሯቸው በኋላ ከፍተኛ መኮንኖች ይፋ ወጥተው በአገሪቱ መገናኛ ብዙሃን መለስ እንደሚደግፉ በግልጽ ማስታወቃቸው እያሉ ደጋግመው ከመጥቀሳቸው በተጨማሪ ጀነራል ወዲ እምበይተይ አፈንጋጮች በሞት መቀጣት አለባቸው ማለቱን በሉዓላዊነትና ዲሞክራሲ በኢትዮጵያ መጽሐፍ አውስተው ሙግቱን አጠንክረዋል። ዛሬ ህወሓትን ከኋላ የሚዘውሩት አቦይ ስብሃት ነጋ፣ አባይ ፀሐዬ፣ ስዩም መስፍን፣ ጌታቸው አሰፋ በወቅቱ ከአቶ መለስ ጎን ቆመው መከላከያውን ፖለቲካ ውስጥ ነክረው በስልጣን ከመሰንበታቸው አኳያ ያደረ ልምዳቸውን ለመጠቀም አይሞክሩም ብሎ መዘናጋት ለታሪካዊ ስህተት ይዳርጋል። በነገራችን ላይ የጄኔራሎቹ ግድያ በገለልተኛ ወገን እንዲጣራና ለኢትዮጵያ ሕዝብ ይፋ እንዲሆን በሚል በመግለጫው የተካተተው ነጥብ ስለ ሂደቱ አስቀድሞ መረጃ ያለው ይመስላል። የኤታማዦር ሹሙን ግድያ የሚያጣራውን ኮሚቴ የሚመሩት ሜጀር ጀነራል መሐመድ ኢሻ ነባር የህወሓት ታጋይ እንደሆኑ ይታወቃል። በድርጊቱ የተጠረጠረው የጸረ መረጃ ብርጌድ አባል የነበረው አስር አለቃ መሳፍንት ጥጋቡ ለጀነራል ሰዓረ መኮንን የጥበቃ ጓድ መሪነት መመደቡ ግራ አጋቢ ነው። ከዚህ ቀደም ይህ አይነቱ ኃላፊነት በመቶ አለቃ ማዕረግ ይመራ እንደነበር ይታወሳል። አዲስ ግንባር ይመጣልን? ከበረሃ እስከ ከተማ ለ3 አስርታት የዘለቀው ኢህአዴግ ፍጻሜው እየቀረበ መሆኑ አጠራጣሪ አይደለም። በእርግጥ ብሔር ጠገግ የሚበይን ፖለቲካ እዚህ ድረስ መጓዙ አስገራሚ ነው። የአውራ ፓርቲው መትነን አይቀሬ ከሆነ ዋናው ጥያቄ የአዲሱ አሰላለፍ መልክ ምን ይመስላል የሚል ነው። ከሩቅም ከቅርብም የበዛ ጣልቃ ገብነት ማስተናገዱ አይቀርም። የኤርትራ ድርሻ ከፍ ያለ ነው። አዴፓና ኦዴፓ አንዳንድ ክፍተቶችን ደፍነው፣ ዝንፈቶችን አቅንተው፣ ደኢህዴንን ጨምረው አጋር ድርጅቶችን ያካተተ ግንባር መመስረታቸው ተገማች ነው። ነገሩን ትንሽ ከለጠጥነውና የሶዴፓ አመራር አባል አቶ አህመድ ሽዴ ከኢህአዴግ ጋር እስከ ውህደት ደረጃ ለመድረስ እየሰራን ነው አስተያየትን በስላሽ ካስገባ ነው ኢዜማንም እዚህ ጋር ብናገኘው አስገራሚ አይሆንም። በግሌ ለእንዲህ አይነቱ እርምጃ በአክብሮት ባርኔጣዬን ለማንሳት አላመነታም። ሌላኛው አዲሱ አሰላለፍ በህወሓት ፊት አውራሪነት የሚመሰረተው ነው። የፌዴራል ስርዓቱን ለ27 ዓመታት ከአህዳዊ የጠበቀ ጠርናፊ አድርጎ ማቆየቱን ዘንግቶ የአንድነት ኃይሎችን አያሳየኝ ባይ ሆኗል። በመግለጫው እንደ ህገ መንግስታዊ ፌዴራል ኃይል አገራችንን ከወቅታዊና ቀጣይ አደጋዎች ለማዳን ተመሳሳይ ዓላማ ካላቸው ህገ መንግስታዊና ፌዴራላዊ ኃይሎች ጋር ሰፊ መድረክ ፈጥሮ ለመታገልና በፍጥነት ወደ ተግባር ለመሸጋገር የህወሓት ማዕከላዊ ኮሚቴ ወስኗል ያለበትን መስመር ከተከተልን ፌዴራል ህጋዊ እያለ ካንቆለጳጰሳቸው ድርጅቶች መካከል ኦነግ ቀድሞ ሊገኝ መቻሉን መገመት አያዳግትም። አዴፓን በሰላም አዋኪነት ባወገዘበት መግለጫ ወለጋ ላይ የወደቁ የግፍ ሰለባዎችን በማስታወስ እንኳ ለይስሙላ የኦነግን ስም መጥቀስ አለመፈለጉን ልብ ይሏል። ኦነግ ኤርትራን ለቆ አገር ቤት ከገባ በኋላ ወደ ትግራይ ይመላለስ የነበረው የወታደራዊ የአመራር አባል ኮሎኔል አያና የታሰረበት ሚስጥር ከዚሁ ጋር የተያያዘ ይሆን? መቼም የፓርቲዎች የመከፋፈል ሬኮርድ በኦነግ እጅ ነው ያለው። አቶ አባዱላ ገመዳ የኦሮሞ ህዝብ ትግል ከየት ወዴት በሚል ርዕስ ባሳተሙት መጽሐፍ የኦሮሞዎች የመቻቻል ባህል ተሰርዞ እርስ በርስ ሙስሊሙና ክርስቲያን፣ ወለጎችና ሀረሮች፣ ሸዋና ባሌ ወዘተ የሚል ክፍፍል እንዲስፋፋ ተደርጎ ኦነግ የኦሮሞን ህዝብ ትግል ገና አንዲት እርምጃ እንኳን ሳያራምድ አጨናገፈ ማለታቸው ይታወሳል። አባዱላ ፕሮፌሰር መረራ ጉዲና ለሚዲያ የሰጡትን አስተያየት በምስክርነት አያይዘውታል። እንደ ወጥ ማጣፈጫ ቅመም ከጽሁፎቻቸው የማይጠፉትን ራስ ጎበናን ጨምሮ በእነዚህ ሰዎች ደጋግመው የሚነሱት ስሞች ፊታውራሪ ሀብተ ጊዮርጊስ፣ ራስ አበበ አረጋይ፣ ጀነራል ጃገማ ኬሎ፣ ደጃዝማች ገረሱ ዱኬ ወዘተ ናቸው። የእነዚህን የኦሮሞ ልጆች ስም የሚያነሱት ትናንት እነሱ በነበሩበት ዘመን ከነበሩት ነባራዊ ሁኔታዎች አንጻር ድርጊታቸውንም በታሪክ ሚዛን ለክተው ከእነሱ የተሻለ ለመስራት ሳይሆን ከራሳቸው ጸሎት ቤቶችና አካባቢ ውጪ የተወለዱትን የኦሮሞ ልጆች ስም ለማጥፋት አልመውና አቅደው ነው። ህወሓት ልበ ተራራ ነውና አብንና ኦፌኮንንም በአዲሱ ግንባር ለማሰለፍ መሞከሩ አይቀርም። የኢትዮጵያ ፔሬስትሮካ ከወዴት? አገሪቱን የሸፈናት ምስቅልቅሎሽ እየሰፋ ሄዶ ለማጥራት ከሚቸግር ድፍርስ ላይ ከማረፉ በፊት ከመንግስት ትይዩ የሚቆምና ሁሉንም ማህበረሰብ የሚወክል ኮሚቴ የሚቋቋምበት መንገድ ቢበጅ የተሻለ ነው። ምናልባትም ዶክተር አብይ ቃል የገቡትን ሽግግር በማገዝና በመደገፍ አገርና ሕዝብ ከውድቀት ለመታደግ የሚያበቃ አበርክቶ ሊሰጥ ይችላል። ተለምዷዊው የኢህአዴግ የጠቅላይነት ባህሪ ላይ መከንተሩ ጊዜ ያለፈበት ብቻ ሳይሆን ዋጋ ያስከፍላል። በጠዋት ሲወተውት ከነበረው ብሔራዊ እርቅና መግባባት የተነጠለ ሽግግር ወንዝ አያሻግር እየሆነ ነው። መቻቻልና መደማመጥ ለማንበር በዚህ በኩል ማለፍንም ይጠይቃል። ዛሬም ቢዘገይ መድረሱ አይቀርምና ሂደቱን ለማሳለጥ የመወሰን ስልጣን ያለው የሽግግሩን ማዕቀፍ የሚያጠናክር ገለልተኛ አገር አቀፍ የቁጥጥር ኮሚቴ ቢቋቋም ይመከራል።
Reinventing Government ጸሐፊዎች እንደ አውሮፓውያን አቆጣጠር በ1978ቱ የታክስ ተቃውሞ ወቅት ስለነበረው እውነት እንዲህ ብለዋል። መሰረታዊ ችግራችን የተሳሳተ አይነት መንግስት መኖሩ ነው። ጉልበቱ አብዝቶ የደደረም ሆነ ከሚገባው በታች ወርዶ የተልፈሰፈሰ መንግስት አንፈልግም። እየጠየቅን ያለነው በሁለቱ መካከል ያለውን ነው። ብሔር፣ ሃይማኖትና resource የመታደጊያ አጀንዳ በሆኑባት ኢትዮጵያ ፔሬስትሮካ ወይም የኢኮኖሚና ፖለቲካዊ ተሃድሶ አማራጭ አልቦ መፍትሄ ነው። ዘረኝነት እንደሆነ እንደ ግርሻ ካልደጋገመ ቶሎ አይለቅም። የህግ የበላይነት፣ ዴሞክራሲያዊ ስርዓትና ኢኮኖሚያዊ መነቃቃት ምህረት የለሽ ምሱ የመሆናቸው እውነታ ሳይንሳዊም ተግባራዊም ሀቅ ነው። ከዚህ ባለፈ በ revolution የታሰበው ዴሞክራሲ በ evolution የመጠበቅ ትዕግስት እንዲኖር መፈለግ በራስ ላይ አደጋን መጋበዝ ነው። የለውጡን ደጋፊና ነቃፊ መለየቱንም አስቸጋሪ ያደረገው አንዱ ምክንያት ይህ ነው። የሙት ልጅ ነኝ እዘኑልኝ አይነቱ መንግስታዊ ለቅሶ ሰሚ እንደሌለው ፈጥኖ መረዳት ተገቢ ነው። የሱዳን ችግር የተፈታበት መንገድም ጠንቋይ ለራሱ አያውቅም አባባልን ማስታወሱ አይቀርም። ውድ የፈታ ዴሊ ቤተሰቦች፣ ከቅዳሜ የህትመት ምልከታችን ለእናንተ ይሆናል ያልነው የሰማችሁትን ነው። በተመስገን ዳሰሳ ላይ የተሰማችሁን ብታካፍሉንና ብንወያይ ደስታችን ወደር የለውም። እውነት መንግስት ሞቷልን? መልሳችሁን ንገሩ። አቀራረባችንንም ከወደዳችሁት like እና subscribe በማድረግ አሳውቁን። ሰላምና እረፍት አይለያችሁ።